ከሚያመጡት ችግሮች ውስጥ አንደኛው ነርቭ ችግር እንደሆነ ታውቃላችሁ። እንዴት ነው የሚያመጣው የሚለውን ስናይ በብዙ መንገድ ነው፣ ግን ዋና ዋናዎቹን ስናይ አንደኛ ነርቫችን እንዴት ነው ግሉኮስ የሚያገኘው፣ ኃይል የሚያገኝበትን መንገድ affect ያደርገዋል። ማለትም ግሉኮስ ሲበዛ ወደ sorbitol ይቀየራል። Sorbitol ደግሞ ማለት እንደ ማር ነገር አድርጋችሁ አስቡት። ነርቫችሁ ውስጥ በበዛ ቁጥር በስነስርዓት መልእክት መተላለፍ አይችልም ማለት ነው። በተጨማሪ ደግሞ chemical reaction ይፈጥራል ይሄ sorbitol። በዛ ሰዓት ምን ይፈጠራል? እንደ ዝገት ነገር አድርጋችሁ አስቡት። Just መሰነጣጠቅና ቀዳዳ ምናምን ይፈጥራል። ስለዚህ በስነስርዓት መልእክት አይቀበልም፣ አያደርስምም ማለት ነው። በተጨማሪ ደግሞ ደም ዝውውር፣ ማለትም ነርቫችን በቂ ደም ዝውውር አያገኝም። ይሄም የሚሆነው እንዴት ነው? ትናንሽ የሆኑ ደም ስሮች ማለትም እንደ capillary እንትን አላቸው፣ basement membrane አላቸው፣ እዚህ ፎቶ ላይ እንደምትመለከቱት ማለት ነው። ያ basement membrane normally ስራው ምንድን ነው? ኦክሲጅን ማድረስ፣ nutrient ማድረስ፣ ማለፍ ያለበት ነገር እንዲያልፍና ማለፍ የሌለበት ነገር ደሞች ምናምን እዛው እንዲቀመጡ ያደርጋል ማለት ነው። ግሉኮስ ማለትም ስኳር ከፍ ብሎ ሲቆይ ግን እነዚህ basement membrane ኦች ላይ፣ ፕሮቲን ላይ ሄዶ ይለጣጠፋል። በተለጣጠፈ ቁጥር ይወፍራል። መወፈሩ ግን ጥሩ ነገር አይደለም። ማለትም ይሰነጣጠቃል። ማለፍ የሌለበት ነገር ያልፋል፣ ማለፍ ያለበት ነገር ላያልፍ ይችላል። ስለዚህ በቂ ኦክሲጅን፣ በቂ nutrient ነርቫችሁ አታገኝም ማለት ነው። በተጨማሪ ደግሞ ጤነኛ የሆነ ደም ስር የሚያመርተው ነገር አለ። Nitric oxide ይባላል። Nitric oxide normally just ጠባብ የነበረውን ደም ስር ማስፋት ነው፣ vasodilation ማለት ነው። ጤነኛ ያልሆነ ደም ስር ግን ማለትም በስኳር ምክንያት endothelium ላይ ጉዳት ሲደርስ ያ ደም ዝውውር፣ ያ ደም ስር እንደጠበበ ይቀራል ማለት ነው። ስለዚህ በሁለተኛ ምክንያት በቂ ደም አታገኝም ማለት ነው ነርቭ። ስኳር ነርቭ ላይ ጉዳት ከሚያመጡበት ዋነኛዎቹ መንገዶች እነዚህ ናቸው። ተጨማሪ ሌላ ብዙ መንገዶች አሉ። ምልክቶቹን ስናይ ደግሞ ማለት ነው affect የሚያደርገው ነርቭ እኔ አንደኛ sensory nerve ማለትም መልእክት የሚያደርስልን ነርቭ ስናይ ወይ በጣም sensitive ይሆናል ወይ ደግሞ በቂ sense አያደርግም። ማለትም በጣም sensitive ሲሆን እንዴት ይሆናል? መደንዘዝ፣ መውረር፣ ማቃጠል፣ pins and needles የምንለው ማለትም እንደ መርፌ ላይ እንደመራመድ አይነት ስሜት ሊኖራችሁ ይችላል። Sense ማድረግ ሲያቅተው ደግሞ just ምንም ነገር ቢነካችሁ ላይሰማችሁ ይችላል። ለዛ ነው normally ስኳር ያለበት ሰው እግሩን check ያርግ የምንለው። ምክንያቱም ነርቫቸው በስነስርዓት ሳይሰራ ቆስሎ ምናምን ላያስተውሉት ይችላሉ። ስለዚህ ሁሉም ስኳር ያለበት ሰው ቶሎ ቶሎ እግሩን check ማድረግ አለበት። Like የሆነ ኢንፌክሽን ካለ፣ መላላጥ ካለ፣ መቁሰል ካለ እነሱ ላይ ከበድ ስለሚል ማለት ነው። Detailed የሆነ diabetic foot ደግሞ ቪዲዮ ከፈለጋችሁ comment ላይ ያሳውቁኝና I'll make a video። ሁለተኛ ደግሞ ነርቭ ምን አይነት ነው? Autonomic nerve ላይ ጉዳት ያደርሳል። Autonomic nerve ማለት ምን ማለት ነው? Just automatic ነው። እናንተ የምትቆጣጠሩት ነገር አይደለም። Like ስትሮጡ ልብ ምታችሁ እንደሚጨምረው፣ አተነፋፈሳችሁ እንደሚጨምረው፣ ፍጭ ብላችሁት አይደለም ሆዳችሁ የሚፈጨው። እሱ autonomic ነው። እዛ ላይ ጉዳት ሲደርስ ምን አይነት ምልክቶች ይኖራሉ ማለት ነው? የሆነ ሰው ብድግ ሲል sense ስለማያደርገው ማለት ነው ማዞር፣ ብዥ ማለት አይነት ስሜት። ሆዳችን ላይ ደግሞ ስንመጣ አንጀታችን paralyzed ነገር መሆን፣ ስለዚህ ማቅለሽለሽ፣ ማስመለስ፣ ማስቀመጥ or መንፋት፣ አለመፈጨት አይነት ስሜት ሊኖረው ይችላል። ሽንትም ደግሞ እንደዛው መቆጣጠር ሊያቅተን ይችላል። ግንኙነት ላይ ደግሞ ስንፈተ ወሲብ ሊያመጣብን ይችላል ማለት ነው። Autonomic ላይ እንደዚህ አይነት ምልክቶች እናያለን። በተጨማሪ ሞተር ላይ፣ ሞተር ደግሞ ኃይላችን ላይ ሊቀንስ ይችላል። የሆነ ነገር የመያዝ እንትናችን ጥንካሬያችንን ያደክምብናል ማለት ነው። በተጨማሪ ደግሞ አንድ ነርቭ ብቻ affect ሊያደርግ ይችላል። ማለትም ያቺ ነርቭ የአይን ከሆነች like እይታ ላይ ሁለት ሆኖ መታየት ሊኖር ይችላል። Eyelid ኣችን ማለት ሽፋናችን እንደዚህ ብሎ መዳከም አይነት ነገር ሊመጣ ይችላል። Or ደግሞ እጃችን ላይ ከሆነ እንደ carpal tunnel አይነት ነገር መደንዘዝ፣ በቂ መደንዘዝ እና መውረር አይነት ስሜት ከአውራ ጣት እስከ መሀል ጣት ያሉት ሶስቱን ጣቶች ላይ effect ሊያመጣ ይችላል። ስለዚህ ለዚህ ምን ያዳርገናል የሚለውን ስናይ አንደኛ obviously ስኳር ታካሚ መሆን፣ ውፍረት፣ ኮሌስትሮል ከፍ ሲል፣ ሌላ ተጨማሪ ግፊት፣ እንደዚህ አይነት ነገሮች ካለ ለዚህ የበለጠ ተዳራጊ እንሆናለን። እንዴት መከላከል እንችላለን የሚለውን ደግሞ ስናይ አበላል ማስተካከል፣ አትክልት፣ ፍራፍሬ፣ በስነስርዓት እንቅስቃሴ ማድረግ፣ ስፖርት መስራት፣ ውፍረት መቀነስ፣ መድኃኒታችንን በስነስርዓት መውሰድ። በተጨማሪ ደግሞ ክትትል ያስፈልጋል። ስኳር ዝም ብሎ መድኃኒት እየተወሰደ ብቻ የሚቆይ አይደለም። ክትትል ያስፈልጋል። Check የምናደርጋቸው ነገሮች አሉ ከመባባሳቸው በፊት ማለት ነው።